እግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ።
የሊቃውንት መፍለቂያና የእውቀት ቀንዲል ብርቱዎች መገኛ እንደሆነች የተመሰከረላት ሀገራችን ኢትዮጵያ እንደ ሼህ አደም ቱላ ያሉ ሊቅን ለኢስላም ደግሞም ለዓለም አበርክታለች። ሼህ አደም ቱላ በምስራቁ የሀገራችን ክፍል በእስላማዊ ስልጣኔዋና ቀደምትነቷ ከምትታወቀው ሐረር የተገኙ እንቁ የእውቀት አባትና የእስልምና አስተምህሮ ቀንዲል ነበሩ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የካስማ ሾው ተከታታዮች፣ በዛሬው የሀሪማዎቻችን ዝግጅታችን ታሪካዊውን ታላቁ አሊም ሼህ አደም ቱላ አቋቁመው እውቀታቸውን ለማሸጋገር ብዙ ዋጋ የከፈሉበትን የሼህ አደም ቱላ ሀሪማን እንቃኛለን። አብረን እንቆይ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ ካስማ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
የታላቁ አሊም ሼህ አደም ቱላ ሀሪማ የሚገኘው በሐረሪ ክልል ድሬ ጠያራ ወረዳ ሰኩል በተባለ ቀበሌ ውስጥ ነው። በዚህ ሀሪማ ታላቁ አሊም ሼህ አደም ቱላ በሀገራችን ብቻ ሳይሆን በውጭውም ዓለም ስመጥር ሆነው የነጠሩ አሊም መሆናቸውን ያስመሰከሩበትን ኢልማቸውን ያስተላለፉበት፣ ከሳቸው በኋላ ስማቸው በጉልህ የሚጠቀስ ሼሆች እንዲፈጠሩ ምክንያት የሆኑበት ሀሪማ ነው። በምስራቅ ሐረርጌ ዞን ፈዲስ በሚባል ወረዳ መልካ ጎራ ቀበሌ የተወለዱት ሼህ ዳውድ መሐመድ ሹኔ ዛሬ ሀሪማውን እየመሩ የእውቀት ሽግግሩ እንዳይቋረጥ እየታተሩ ያሉ ሼህ ናቸው።
Hanga umrii waggaa 7 yookiin 8 waggaan ga'e achirraa qaraatiif deeme. Hangachii dura immoo kabiira ganda keessa jiru, sheekan xixiqqaa ganda keessa jiru kaaliifii fi akkasuma harfiilee nu qaraasan irratti Shee Mustafaa faa warra jaamu irratti qara'uun ture.
እድሜ 7 ወይንም 8 ዓመት ሲሞላ ለቂራአት ወደ ሌላ ቦታ ሄድኩኝ። ከዚያ በፊት ሐርፍና አሊፍን የመሳሰሉ ማስጀመሪያ ቂራአቶችን የቀራሁት እዚያው አካባቢያችን በነበሩ ሼህ ሙስጠፋን በመሳሰሉ ሼኾች ነው። እሱን ከጀመርኩ በኋላ ኢብራሂም የተባለ ወንድሜ ለቂራአት እንዲሄድ አደረገኝ። የሄድኩት ገልመሽራ ሐረር በተባለው ከአራተኛ ዝቅ ብሎ በሚገኘው ቦታ ነበር። ሼህ መሐመድ ሸሪፍ የተባሉ ጋረ ሙለታ በተባለ ቦታ የተወለዱ አንድ ታላቅ ሼክ በዚሁ ቦታ ያቀሩ ነበር። እሳቸው ጋር ቁርአን ቀርቻለሁ። እሳቸው ጋር ቁርአን ካኸተምኩ በኋላ ሼህ አህመድ የተባሉ ተራራ በተባለች ቦታ ወደሚያቀሩ ሼክ አቀናሁ። እሳቸው ላይ ኡሱልና ቡሉግ ኪታቦችን ቀራሁ። እዚያ ብዙም ሳልቆይ ወደ ሼህ አደም ቱላ መጣሁ። በኢትዮጵያ አቆጣጠር 1995 ማለት ነው። እሳቸው ጋር እንደመጣሁ ከቁርአን ውጭ ያሉ ኪታቦችን መቅራት ጀመርኩ። ኡሱል፣ አርበዒን ሐዲስ፣ ሰፊና እና ሹጃን ቀራሁ። ሌሎች የሐዲስ ኪታቦችንም መቅራት ቀጠልኩ። ቀጥሎም መትን እስከ ተፍሲር ቀራሁ። የፊቂህ ኪታቦችንም ቀራሁ። ቡሃሪ፣ አቡ ዳውድ እና ሙስሊም በተወሰነ ደረጃ እሳቸው ጋር ቀርቼ ሌሎቹንም ቀጠልኩ።
Akkasumatti irra qaree achii booda sunanallee hanga Bukaarii dhaas irratti hin qaree, Abii Daawud illee akkasuma Muslim irraa illee hanga tokko isarra qaree, kaan immoo ijaazaadha naaf godhe. Yeroon isa bira hanginiin ture kun bara 1995 irraa hanga bara 2004tti isa bira ture jechuudha.
ቀጥሎ በሂጅራ አቆጣጠር በ1443 የሼህ አደም ቱላን ቦታ በመረከብ ማቅራት ማስተማር ጀመርኩ። ከ2 ዓመት ከ2 ወር በፊት ጀምሮ። እዚህ ከመጣሁበት ጊዜ ጀምሮ ታላቁ አሊም ባስጀመሩት መንገድና ባስቀመጡት መሰረት እያስተማርኩ ነው። ብዙ ኪታቦችን እያቀራን አጠናቀናል። ከጥቂቶች በስተቀር የተጠናቀቁትን እንደገና እያስጀመርን፣ ያልነበሩትን ደግሞ እያስጀመርን እያቀራን ነው ማለት ነው።
Kan dhumees haareetti eegaluu fi akkasuma kan inni dur hin qaraayisutti hin jirrellee asitti akka eegalamu goonee qaraayisuu jirra jechuudha.
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ። የነህው የሰርፉ መጥለቂያ፣ የበላጋ መንጢቅ፣ የአሩድ መርቀቂያ።
ታላቁ አሊም ሸህ አደም ቱላ አላህ በጀነት ከነቢያት፣ ከስዲቆች፣ ከሹሃዳዎችና ከሷሊዎች ተርታ ያሰልፋቸውና ይህ ቀራቸው የማይባሉ አሊም፣ ዛሂድና ለአኼራ ጉዳይ የቅድሚያ ቅድሚያ የሚሰጡ፣ አሉባልታና ሰው ምን ይለኝ የማያሸንፋቸው፣ ሐቅ ላይ ቆመው ወደ ሐቅ የሚጠሩ ነበሩ ይባልላቸዋል።
Seenaan isaadhaa sheeni bakki inni itti dhalate ganda Usmaan kaja'amu dhalate. Asuma aanaa Kombolchaa araddaa Tuulaa ganda Usmaan keessa dhalate.
ሸህ አደም ቱላ የተወለዱት ኡስማን በተባለ ቀበሌ ነው። በኮምቦልቻ ወረዳ አረዳ ቱላ በተባለ ቦታ እናትና አባታቸው ጋር እያሉ ነው ቂራት የጀመሩት። ከዚያ ብዙም ሳይርቁ በከሮ በሚባል ቦታ አንድ ሼህ ነበሩ። እሳቸው ጋር ቀርተዋል። እሳቸው ጋር ፊቂህ፣ ሚንሃጅ የመሳሰሉትን ኪታቦች ከቀሩ በኋላ ቀርሳ ወደሚባል ቦታ በመሄድ የተለያዩ ፈኖችን ቀርተዋል። በተለያዩ ሼኮች ላይ በመቅራትም እውቀታቸውን አዳብረው ከፍ አድርገዋል። በኋላ ወደ ሌላ አካባቢ ሳይሆን ወደ ተወለዱበት ቀዬ በመመለስ ማቅራት ጀመሩ። ቁጥራቸው በርከት ያሉ ደረሶች እሳቸው ጋር መጥተው መቅራት ጀመሩ። በዚያው ለ5 ዓመት ገደማ ካቀሩ በኋላ በድሬ ጠያራ ወረዳ ሱቁር በሚባል ቀበሌ ማስተማር ጀመሩ። እዚህ ከመጡ በኋላ እዚያ ያስተምሩ ከነበሩት በላይ ያስተምሩ ነበር። እዚህ ከጀርባዬ አንድ አነስተኛ መስጂድ ነበረ። ይህ ቦታም እንዳሁኑ ሰፊ አልነበረም። እዚያ ውስጥ ነበር ሲያስተምሩ የነበረው። በዚህም ለብዙ ዓመታት አስተምረዋል። በድምሩ ያስተማሩባቸው ዓመታት ከ65 እስከ 70 ይሆናሉ። በዚህ ውስጥ እጅግ በጣም ብዙ ቁጥር ያላቸው ዑለማዎችን አፍርተዋል። አሁን ኡማውን የሚያገለግሉ፣ ዲኑን የሚኻድሙ ዑለማዎችን አብዛኛዎቹ እሳቸው ጋር ቀርተዋል። ሼህ መሐመድ ዙቤር፣ ሼህ አሊ ፈላና፣ ሼህ መሐመድ ዚያድን የመሳሰሉትን አፍርተዋል። ቆጥረን አንጨርሳቸውም። እሳቸው ያስተማሯቸው መልሰው ኡማውን እያገለገሉ ይገኛሉ።
Warra inni oomisharraa nama muraasa yoo ta'e malee kan inni hin barsiisin keessa hin jiru. Akka Sheekh Mahammad Zabuur, akka Sheekh Aliyyi Fallaanaatii fi akka Sheekh Mahammad Ziyaadii fi akkasuma kana fakkaataa gaa waan lakkaawamanii dhuman waan ta'eef nama hedduu barsiisee namni inni barsiise sun akkasumatti hawaasa fayyadu jira jechuudha.
የምጥቀት ጎዳና፣ የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ።
በዚህ ዕድሜ ጠገብ ሐሪማ ታላቁ አሊም ሸህ አደም ቱላ ከ65 እስከ 70 ዓመት አስተምረዋል። በተለይ በመጨረሻ ጊዜያቸው የነበራቸው ብርቱ ፍላጎትና መሻት እውቀት እንዴት ይተላለፍ የሚለው ነበረ። ለዚህ እጅጉን ተጨንቀው ሰርተዋል። ታላቁ አሊም ሸህ አደም ቱላ በዚሁ ሐሪማቸው ሴቶች ሳይቀር እንዲማሩ ያደረጉት ጥረት ይደነቅላቸዋል። በዚሁ ሐሪማም ከ4 እስከ 5 ሺህ ተማሪዎች እንደነበራቸውም ይነገራል። ከመላው ሀገሪቱ ኢልም የፈለጉ ሁሉ ማዳራሽ በተባለው ቦታ በዚሁ ሐሪማ እሳቸው ጋር እየመጡ ተምረው ወደ ቀያቸው ተመልሰው ያስተምሩ ነበረ። ይሄው እሳቸው የጠነሰሱት መንገድ አሁንም እንደቀጠለ ነው። ሼህ ዳውድ መሐመድ ሹኔ እኔም በእሳቸው እግር በመተካት የማዳራሽን ታሪክ እያስቀጠልኩ ነው ሲሉ ቂራቱ እየጨመረ እንጂ እየቀነሰ አለመሆኑን ይናገራሉ።
Yeroon jalqabaan as dhufu irra hedduu isheen hadiisa qaraa'isa. Yeroo sanitti hadiisa matnoota kanaa fi akkasuma sunana qaraa'isa. Fiqiillee garuu kitaaba akka Safiinaa, Muktasar, Shujaa kana ni qaraa'isa. Garuu eegumaan an as dhufee qara'uu eegalee
እኔ መጀመሪያ እዚህ ስመጣ ሸህ አደም ቱላ በአብዛኛው ሐዲስ ነበር የሚያቀሩት። ሐዲስ መትኖችና ሱነና ያቀሩ ነበር። ፊቂህ ደግሞ ሰፊናና ሹጃ የተባሉ ኪታቦችን ያቀሩ ነበር። እኔ እዚህ መጥቼ መቅራት ከጀመርኩ በኋላ ግን እንደገና ወደ ፊቂህ ትኩረታቸውን አድርገው ከዑለማዎች ጋር በመነጋገር የፊቂህ እውቀት እየጠፋ መጥቷል፣ ፊቂህ ባለማወቅ እውቀት እየተነሳ ነው፣ ፊቂህ ያላወቀ ሰው ሐዲስ ለመማር ይቸገራል፣ ሐዲስ ያላወቀ ሰው ተፍሲር ለመቅራት ይቸገራል በማለት ሰው እንዴት ፊቂህ መቅራት እንደሚችል ከተነጋገሩ በኋላ አስጀመርን ብለው ነግረውኛል። ሸህ አደም ቱላ አላህ የጀነት ይበላቸውና እኔ ከገባሁበት ጊዜ ጀምሮ ወደ አኬራ እስከሚሄዱበት ጊዜ ድረስ በብዛት ሲያስተምሩ የቆዩት ፊቂህ ነው። የአህካም ኪታቦች ማለት ነው። የሻፊያ አህካም ነበር ሲያስተምሩ የነበሩት። ከኪታቦቹ መካከል ሰፊና፣ ሹጃአና ባፈድል እንዲሁም ኡምዳ፣ ሚንሃጅ፣ ቃሲም ከሌሎች የሸረህ ኪታቦች ጋር በጋራ ማለት ነው። አንጋፈቱል ዋቢና መሐሊም ያስተምሩ ነበረ። ከሀዲስ ኪታቦች ደግሞ ኡሱል ሰላሳ፣ ኪታቡ ተውሂድ፣ አርበዒን ሐዲስ፣ ነወዊ፣ ቡሉግ አልመረብ፣ ሪያዱ ሷልሒን፣ ተፍሲርና ሌሎች ኪታቦችንም ያቀሩ ነበር። የቡኻሪና የሙስሊም ኪታቦችን አብዝተው ስለሚወዷቸው ያቀሩ ነበረ። እሳቸው በልዩ ትኩረት ስለሚያቀሩ በጣም ብዙ ሰዎች እሳቸው ጋር እነዚህን ኪታቦች ይቀሩ ነበረ። ነህልም ያቀሩ ነበር። አቂዳ፣ ኡሱላ ሚነል ሙሱልም፣ ሙስጠላሃም እንደ ተቅሪዛ ያሉ ኪታቦችንም ያቀሩ ነበር።
Sanadallee sanada bareedaa waan qabuuf isa kanaas irraa qara'uu turani. Akkasuma kitaaba akka neeyiliillee ni qaraa'isa. Akkasuma yeroo takka takka ogummaas qaraatiin gama dhaabbii faa eegalte aqiidaadhaa fi usuula min usuulii fi kitaabban musxalahaallee akka taqriizaa taatii fi kanaa kana ni qaraa'isa ture jechuudha.
ታላቁ አሊም ሸህ አደም ቱላ በዚሁ ሀሪማቸው ለፊቂህ ሰፊ ቦታ ሰጥተው አስተምረዋል። ብዙ ሼኮችንም አፍርተዋል። በሕይወት ሳሉ ትልቁ ጭንቀታቸው እኛ ያወቅነውን ይዘን መሞት የለብንም የሚለው እንደነበር ይነገርላቸዋል። ለዚህም ከፍተኛ ተጋድሎ አድርገዋል። ብዙ መከራ አሳልፈዋል። ብዙዎች ተጽዕኖ መቋቋም ተስኗቸው ከሀገር ሲሸሹ ሕዝቤን ባስተምር ይበልጥብኛል ብለው መከራውን እየተጋፈጡ የዘለቁ ናቸው። እስከ መታሰር፣ በእስር ቤት እስከ መገረፍም ደርሰዋል። ቢያንስ ለ3 ዓመታት በእስር ቆይተዋል። ያን ሁሉ ችግርና መከራ ግን ይደብቁ፣ ለሰውም አይናገሩም ነበር።
Hanga miilli isaadhaa irraa bahee miila isaa karraa bahee sanillee kaayyatee kun rabbiif haa taa'uu jee maaltu isin irra ga'ee jaan waan san namaaf hin himne takkatti.
በእስር ቤት ብዙ ስቃይ አሳልፈዋል። እግራቸው ላይ የደረሰባቸው ጥቃት እየታየ ለመደበቅ ይሞክሩ ነበር። ለሰው አይናገሩም ነበር። እሳቸው ለአላህ ብለው ለእስልምና ብለው የከፈሉት ዋጋ በጣም ብዙ ነው። የገጠማቸው ፈተናም ቀላል አልነበረም። በእርግጥ ለእነዚያ ፈተናዎች አላህ ምንዳን አዘጋጅቶላቸዋል፣ ጀነትም ያወርሳቸው። በሚያስተምሩ ጊዜ አታስተምር በሚል ወታደር ልከውባቸውም ለማስቆም ሞክረው ነበር። እሳቸው ግን ቦታ አልሰጡትም በጭራሽ። ከጀመሩት መንገድ ሳይወጡ ማስተማራቸውንም ቀጠሉ። በድፍረት ደግሞ በጀግንነት ሕይወታቸው እስኪያልፍም ዘለቁበት። የዳዕዋ ውጥናቸውም ሰምሮ ይኸው ዛሬም በትውልዱ ሊቀጥል በቅቷል።
Hedduu keessa dabre gama boodaatti immoo rabbiin furmaata gurguddaa biitti barachuudhaan rabbiin isa agarsiise jechuudha. Daawaan isaatis bakka geesse jechuudha.
የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ።
Yeroo sanitti rakkoon adda addaa nurra ga'uu ture. Rakkoon bakka jireenyaa, bakka bultii dhabuu, akkasumas bakka teessumaa dhabuu, bakka itti qara'an dhabuu, akkasuma rakkoon beelaa kana kana odoo hin jenne rakkoo hedduudhaatu ture.
ለእኛም ቢሆን በዚያን ጊዜ የነበረው ፈተና ቀላል አልነበረም። በተማሪነት ጊዜያችን ከእሳቸው ጋር እየተንቀሳቀስን ስንማር ጀምሮ ብዙ መከራ አሳልፈናል። መኖሪያ ማደሪያ ቦታ አጥተን በእጅጉ ተንገላተናል። የምንቀራበት ቦታም አልነበረም። ረሃቡም ቀላል አልነበረም። በጣም ብዙ ሰዎች ከ10 እና ከዚያ በላይ ሆነን ከመካከላችን ሁለት ሰው ወይንም ሶስት ሰው ይሆናል ቀሪያ ብሎ የሚያገኘው ወይንም የሚበላው ያለው። ያችኑ ተሰብስበን እንቃመሳለን። ውሃ ጥሙ፣ ረሃቡ ቀላል አልነበረም። መጀመሪያ አካባቢ ሶስት ጓደኛሞች ነበርን። ሶስታችንም ቀሪ አልነበረንም። አብረናቸው የምንንቀሳቀሰው ሰው ታላቁ አሊም ሸህ አደም ቱላ ናቸው። እሳቸው በየመንደሩ ገብተው ምግብ መጠየቅ ስለማይሆንላቸው እኛ ለማምጣት እንሞክራለን። ከጋራ ስር የምትፈልቅ ውሃ አለች። እሳቸው በያዟት ኮዳ ከምንጩ ቀድተው ያመጡልናል። ያለውን ምግብ ሰፊ ሳህን ላይ ገልብጠን ውሃ ትንሽ ጨምረንበት በጋራ እንመገብ ነበር። ብዙ ችግር ነበር። ምንም ሳንቀምስ ቀኑን ሙሉ የምናሳልፍበት ጊዜም አለ። በ24 ሰዓት ውስጥ አንድ ጊዜ ብቻ የምንበላበትም ጊዜ አለ። ይህንን ሁሉ ነው ያሳለፍነው። ሰው ከታገሰ የማያልፈው ነገር የለም። አልፎ ለዚህ በቅተናል። አልሐምዱሊላህ። ያንን ሁሉ ደግሞ አላህ ይቆጥርልናል።
Ka olluus ni jira. Ka za'a 24 irraa taraa takka faa nyaannuus ni jira. Kan san dhabnee waan akka ambaatii fi waan akka tiinii faa mukarra deddeemnee faa guurrannee nyaannullee ni jira. Akkan akkanaa kana gaa hedduudha dabarsine. Garuu gaa namni obse keessumaa baha. Alhamdulillah, san hundaa'uu gaa Rabbii nuuf haa katabu jenne.
ይሄው የሻህ አደም ቱላ ሀሪማ አሁን ከ6000 እስከ 7000 የሚደርሱ ተማሪዎች አሉት። ከሌላ ቦታ መጥተው የሚቀሩ በሺዎች የሚቆጠሩ የሚሆኑ ሴቶችም አሉት። ከዚያው አካባቢ መጥተው የሚማሩ ከ1000 በላይ ናቸው። በአካባቢው ቀሪአ እያሉ መቅራት አልተለመደም። ይልቁኑ አንድ ቤተሰብ ቤት በመግባት ልጆች እያቀሩ በዚሁ ቤተሰብ ድጋፍ ይኖራሉ። በዚሁ ሀሪማ በአሁኑ ሰዓትም ታላቁ አሊም ሻህ አደም ቱላ ያቀሯቸው የነበሩ ኪታቦች ሁሉም እየተቀሩ ነው።
Kitaabni amma qaraa'isaa jirru akkuma reefuu tuqee kitaabban sheeni qaraa'isus hunda qaraa'isu jirra.
አሁን የምናቀራቸው ኪታቦች ቀደም ሲል እንደነገርኳችሁ ታላቁ አሊም ሻህ አደም ቱላ ያቀሯቸው የነበሩ ኪታቦችን ሁሉንም እያቀራን ነው። በተጨማሪም የነሕው ኪታቦችን እያቀራን ነው። ከሙስጠላህም እያቀራን ነው። ተቅሪዝና ኡሱለ ሚነል ሙሱል የመሳሰሉትን ቀዋኢደል ፊቅህያም እያቀራን ነው። ነህልና ሱነና ኪታቦችንም እናቀራለን። አቂዳም እንደዚያው። በአብዛኛው ግን ትልቅ ቦታ ሰጥተን እያቀራን ያለነው ታላቁ አሊም ሻህ አደም ቱላ እዚህ እያቀሩት እንደነበረው ፊቂህ ነው። አህካመ ሻፊያ መሰረት አድርገን እያቀራን ነው።
Bakki guddaan nuti kanneen fi asii qaraamu jiru fiqiidhaatu qaraamu jira. Fiqii ahkaama shaafiyyaa qaraamu jira jechuudha.
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ።
Utubaan Islaaminaadha. خمسة. Shani. شهادة أن لا إله إلا الله. Haqaan gabbaramaan Rabbii tokkicha malee hin jiru beekuudha.
Namni hundinuu diiniin guddachuudha qabna malee diinirraa guddachuu hin qabnu. Wanni namni guddatuunis diini, diin beekumsaan malee hin ta'u.
ሁሉም ሰው ለዲን መስፋትና ማደግ ትልቅ ቦታ መስጠት ይገባዋል። የዲን መስፋፋት ደግሞ ከእውቀት ውጭ የሚታሰብ አይደለም። ሙስሊም የሆነ ሰው ሁሉ ሴት ወንድ ሳይል መልፋት፣ መማር፣ መቅራት አለበት። የሚሰራውም የሚነግደውም ሌላ ትምህርት የሚማረውም ሰው ቢሆን ወደ ዲኑ በመመለስ አላህ በፈቀደው ልክ ከ24 ሰዓት ውስጥ 30 ደቂቃ፣ አንድ ሰዓት ከዛም ያነሰ ጊዜ ቢሆን ወስኖ ሰዓት ሰጥቶ ዲኑን ሊያውቅ እውቀትን ሊፈልግ የግድ ይለዋል። በእውቀት አኼራውን እንዲሸምት ዲኑን እንዲያጠነክር እላለሁ። በሀሪማዎች ያሉ ደረሶች ደግሞ እንሰራለን ወይንም የዱንያን ጣጣ እንወጣለን እያሉ ሳይወጡ ሳያቆራርጡ እንዲማሩ እንዲጠነክሩ እላለሁ።
Ce'uu fi akkasuma ni dalagannaa fi waan biraa dhiisanii ilmii deddeebi'anii ilmii tan akka barataniin dhaama.
እስልምና ቀጥተኛውና ብርሃናማው መንገድ ካለ እውቀትና አዋቂዎች ውጪ እዚህ አልደረሰም። ነገም ዛሬ ለስንቅ የሚለፋበት ነውና ይኸው ሀሪማም ታሪክንም መሻገርንም እንደያዘ ዛሬ ደርሷል። በተያዘው መንገድ ሀሪማዎቹን ማጠናከር ደግሞ የህዝበ ሙስሊሙ ትኩረት ሊሆን የተገባ ነው። ካስማሾው ከሀሪማዎቻችን በተሰኘው ጥንቅሩ የታላቁ ዓሊም ሼህ አደም ቱላ ሀሪማን እንዲህ ቃኘው። ውድ ተመልካቾች፣ ቀጣይ በአላህ ፈቃድ በሌላ ሀሪማ ታሪክ እንጠብቃችኋለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ።